የመስከረም ወር የነዳጅ ምርቶች የችርቻሮ መሸጫ ዋጋ በነበረበት እንደሚቀጥል የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ሚኒስቴሩ በላከልን መግለጫ እንዳመለከተው ከነገ ጳጉሜ 1 2016 ዓ.ም ከምሽቱ 12 ሰዓት ጀምሮ የሁሉም ነዳጅ ምርቶች የችርቻሮ መሸጫ ዋጋ ባለበት ይቀጥላል። በአዲስ አበባ ለ2017 ዘመን መለወጫ በዓል የሚሆኑ ምርቶች መሸጫ ባዛሮች ተከፍቷል። እነዚህ ባዛሮች ከነሐሴ 27 እስከ ጳጉሜ 5 እንደሚቆዩም የአዲስ አበባ ንግድ ቢሮ አስታውቋል። ሪፖርተራችን ወይንሸት ደጀኔ የበዓሉን ግብይት ድባብን በተከታዩን ዘገባ ታስቃኘናለች።
የ2017 የዘመን መለወጫ በዓልን አስመልክቶ በአዲስ አበባ የተለያዩ ባዛሮች ለበዓሉ የሚሆኑ ግብአቶችን እያቀረቡ ይገኛሉ። አሁን የምገኝበት የለሚ ኩራ ክፍለ ከተማ የግብርና ምርቶች መሸጫ ማዕከል ነው። በዚህ ማዕከልም ተገኝተን ለበዓሉ የሚሆኑ ግብአቶች ዋጋቸው ምን ይመስላል፣ አቅርቦቱስ አለ ወይ የሚለውን ቅኝት የምናደርግ ይሆናል። ተመልካቾቻችን አብራችሁ ይቆዩ። ሰላም፣ እንዴት ነህ? መጀመሪያ ስምህን አስተዋውቀንና ምን እንደምትሸጥ ዋጋውስ ምን ይመስላል የሚለውን ትነግረናል።
ስሜ ደጀኔ አለም ይባላል። ሽንኩርት ነው የምሸጠው። ሽንኩርት 95 ነው። አበሻ ነው አበሻ።
ለባህሎች ሽንኩርቶች አቅርበናል። ሎሚ፣ ሁሉ ነገር ለባህል የሚመለከቱ ነገሮች ሁሌም እንትን ነው። ምንጊዜም ድርጅቱ ላይ ግቢው ላይ የምርቶች እያቀረብን ነው። በጣም ቆንጆ ምርቶቻችንን አቅርበናል። ሎሚ 80 ብር፣ 90 ብር እየሸጥን ነው አሁን ላይ። ሽንኩርት ከ90 ብር 95 ብር እየሸጥን ነው። ደስተኛ ነው እንግዲህ አሁን የባህሉ ብቻ ሳይሆን ከባህሉም በፊት ከዚህ በፊትም ባዛሮች አቅርበናል። በጣም መልካም አቀራረብ ነው እያቀረብን ያለ ነው።
እኛ Fresh Farm እንባላለን። ሙሉ የእንስሳት ተዋጽኦና እንቁላል ምናምን እናቀርባለን። በጅምላም ሆነ በችርቻሮ አለ። የዘመን መለወጫን በማድረግ እዚህ በባዛር ላይ ተገኝተናል። እንቁላል 10 ብር ሲሆን ዶሮ 450 ብር፣ ቅቤ ያለን ደግሞ ቅቤ 750 ብር።
ሁሉም አሁን የፋብሪካ ውጤቶች ነው የምንይዘው። በፋብሪካ ውጤቶች የሚተዳደር ሁሉንም ነገር ይዘናል። ዱቄት እንደምታየው በ5፣ በ10፣ በ25፣ በ50 አለ። 50 ኪሎ ነው በትነን የምናከፋፍለው። በብትንም ለተጠቃሚው እንዲደርስ ብለን በትነንም እየሰራን ነው። ዋጋችን ውጪ ላይ ከሚሸጠው 20% ዝቅ ብለን ነው የምንሰራው። ፋብሪካው በሚያከፋፍለው ዋጋ ነው። 5ቱ ኪሎ 450 ብር ነው የምናከፋፍለው። 10ሩ 900 ብር ነው። 25ቱ 2250 ብር ነው። ውጪ ከሚሸጠው የ30 ብር የ20 ብር ልዩነት አለው።
ተመልካቾቻችን እንደተመለከታችሁት እንግዲህ በለሚ ኩራ የግብርና ምርቶች መሸጫ ማዕከል ለበዓሉ የሚሆኑ የግብርና ምርቶች፣ የኢንዱስትሪ ግብአቶችና የእንስሳት ተዋጽኦ ቀርበዋል። የዋጋ ተመን የሚያወጣላቸው ማን ነው፣ ቁጥጥሩስ ምን ይመስላል የሚለውን ደግሞ ተጨማሪ መረጃዎችን እንዲያደርሱን የለሚ ኩራ ግብርና ምርቶች መሸጫ ማዕከል የገበያ ልማት ቡድን አስተባባሪ የሆኑትን አቶ ሰለሞን በቀለን እዚህ አጠገቤ ጋብዣቸዋለሁ። አመሰግናለሁ አቶ ሰለሞን።
አመሰግናለሁ። አምራቾች ቀጥታ አምራቾች ምርታቸውን እዚህ እንዲያቀርቡና እዚህም ገበያ ውስጥ ያሉ ከክልልም ያሉ ምርት ያላቸው ቀድሞ ቅድመ ዝግጅት በማድረግ ምርት እንዲያቀርቡ የተደረገበት ሁኔታ ነው ያለው። የዋጋ ተመን የምናወጣው የአዲስ አበባ ንግድ ቢሮ ነው። የሚያመጡበት ዋጋ አለ። ያው እዚህ ገበያ ማዕከልም በፊትም እንትን ሲሉ ከ15 20% ቀንሰው እንዲሸጡ ነበረ እንትን ያለው። አሁንም ሽንኩርት ከሆነ በሽንኩርት በአይነቱ ዋጋ እንለጥፍላቸዋለን። በዛ ተመን መሰረት እንዲሸጥ ነው የምታደርገው። በዛ መሰረት መሸጡ እንቆጣጠራለን፣ ለህዝቡም እናሳውቃለን። አንደኛ ደረጃ ሽንኩርት የምንለው እስከ 95 ብር እየተሸጠ ያለበት ሁኔታ ነው ያለው። የሰብል ምርቶችም እንደሱ በተመጣጣኝ ዋጋ፣ የእንስሳትና እንስሳት ውጤቶችም በተመጣጣኝ ዋጋ እየተሸጠ እየቀረበ ያለበት ሁኔታ ነው ያለው።
አመሰግናለሁ አቶ ሰለሞን። የአዲስ አበባ ከተማ አስተዳደር ንግድ ቢሮ እነዚህ የምርት አቅራቢዎችን በዓሉ እስከሚቃረብበት ጊዜ ድረስ ለተከታታይ ቀናት ምርቶቻቸውን በአዲስ አበባ በሁሉም አካባቢዎች እንዲያቀርቡ ማድረጉን ተገልጿል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ የሰጡን የአዲስ አበባ ከተማ አስተዳደር ንግድ ቢሮ ምክትል ኃላፊ አቶ ፍስሐ ጥበቡ የበዓሉን ግብይት ዋጋ እየተረጋጋ እንዲሆንና በቂ አቅርቦት እንዲኖር የከተማ አስተዳደሩ እየሰራ መሆኑንም ገልጿል።
ማህበረሰቡ የሚፈልጋቸውን የበዓል ግብይቶች የተለያዩ አማራጮችን በማቅረብ ወደ ከተማ ውስጥ እንዲገቡ፣ ከተማ ውስጥም ያለው ደግሞ የግብይት ቦታዎችን በማስፋት በቀላሉ ማህበረሰቡ እንዲያገኛቸው እያደረግን እንገኛለን። ለዚህም እንግዲህ አራት የገበያ ማዕከላቶች አሉን። ላፍቶ አለ፣ ለሚኩራ አለ፣ ኮልፌ አለ፣ አቃቂ ቃሊቲ አለ። ላፍቶ ብቻ ነው የአትክልትና ፍራፍሬ ብቻ የሚሸጠው። ሌሎቹ ጋር ግን ሶስቱ ጋር የሰብልም የአትክልትና ፍራፍሬ ይሸጣሉ። ከዚህ በተጨማሪ ደግሞ ወደ 193 የእሁድ ገበያ መዳረሻዎች አሉ። እነዚህ ከባለፈው እሁድ ጀምሮ እስከ በዓሉ ዋዜማ ድረስ እንዲቀጥሉ የትራፊክ መጨናነቅን ችግር በማያስከትል መንገድ ከሚመለከታቸው አካላት ጋር ተቀናጅተን እስከሚቀጥለው በዓል ዋዜማ ድረስ፣ እስከሚቀጥለው ሳምንት ማለት ነው፣ እንዲቀጥሉ ተግባብተናል።
በግብይቱም ላይም የምርት እጥረት አለመኖሩንም ምክትል ቢሮ ኃላፊው ተናግሯል።
አምራች የሆኑትን የአትክልትና ፍራፍሬ አዋይተን ወደ ገበያ ማዕከላቶቹ በነጻ ጭምር ምንም አይነት የቤት ክራይ፣ የሱቅ ክራይ ሳይከፍሉ በነጻ፣ የትራፊክም የሌሎች የትራንስፖርት ችግርም ሳያጋጥማቸው ከሚመለከታቸው አካላት ጋር ተቀናጅተን ቀጥታ ምርቶቻቸውን ከማሳ ከመጋዘኖቻቸው አምጥተው የእኛ ገበያ ማዕከል ውስጥ አስገብቶ እንዲሸጡ እኛ ደግሞ የክራይ እንዳንጠይቅ ያደረግንበትና ያመቻቸንበት ሁኔታ አለ። በዚህ እንግዲህ በአራቱም የገበያ ማዕከላቶች አሁን በባዛርም በመጋዘን ውስጥም በመቸርቸሪያ ሱቆችም ገብተው የሚሰሩት ክፍያ ሳይኖር በነጻ እየሰሩ ያሉበት ሁኔታ አለ።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካ ዶላር በ106 ብር ከ36 ሳንቲም እየተገዛ በ118 ብር ከ6 ሳንቲም ተሽጧል። በዓለም አቀፍ ገበያ ድፍድፍ ነዳጅ በለንደን ገበያ በ73 ዶላር፣ በኒውዮርክ ገበያ ደግሞ በ69 ዶላር እየተሸጠ ነው። መረጃዎቹን ተከታትለን እንመለስ። ክቡራን ተመልካቾቻችን የቢዝነሱ የሰዓቱ ዘገባዎች በዚያ በቁ። ስለተከታተላችሁ እናመሰግናለን።